ይስጥልን የተለያችሁ ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን እንኳን መጣችሁ እንኳን ቆያችሁ ላለው ዛሬ ይዤላችሁ የመጣሁት ደግሞ unit 1 basic concept of set ይለናል። የሰባተኛ ክፍል mathematics chapter 1 የመጀመሪያውን ክፍል ይዤላችሁ መጥቻለሁ። መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ ውስጥ ስንገባ ምንድነው የምንመለከተው? At the end of this unit ይላችኋል you should able to ይላችኋል after accomplish this course ወይንም this unit ምንድነው እነዚህ ነገሮች ትረዳላችሁ፣ ትገነዘባላችሁ ይላል። Understand the concept of set፣ set ማለት ምን ማለት ነው የሚለውን ታውቃላችሁ። Describe the relation between two sets ይላችኋል። Perform two operation are intersection፣ union እያለን ደግሞ ኦፕሬሽኖችን እንሰራለን። Okay፣ የመጀመሪያው ክፍል ምንድን ነው? Introduction to set ነው የሚለን። Set ማለት the collection of object, the collection of things well define መሆን መቻል አለባቸው እና ሁልጊዜም ማስተዋል ያለባችሁ collection set ሲባል the collection of object ወይንም element ልንል እንችላለን። ስለዚህ እነዛ element ወይም object ኦች ምንድን ነው must be ምን መሆን መቻል አለባቸው ማለት ነው? Well known መሆን መቻል አለባቸው። ካልሆኑ ምን ማድረግ አንችልም፣ set ማለት አንችልም። እና ይሄን ነገር በደንብ አስተውሉልኝ። አሁን ወዴት ነው የምንሄደው? ወደ definition ኑ እንሄዳለን። Definition ኑ ላይ ስትመለከቱ እዚህ ጋር የሚነግረን ምንድን ነው? Definition of set ላይ የመጀመሪያው የሚያሳየን set of collection ይላቸዋል። Not only set of collection፣ set of collection ቢሆንም ነገር ግን ምን አለበት? እቺ statement መዘንጋት የለባችሁ። ስለዚህ the collection of well defined object ነው። ስለዚህ የትኛውን ቦታ ሄደን ይሄን ነገር ልንገልጸው የምንችለውን ነበር well defined object የምንለው። ለምሳሌ the set of natural numbers less than 10 ብላችሁ ምንድን ነው የሚሆነው? Well defined ነው። ለምን? የ natural number ቁጥሮች already clearly define state ተደርጎ የተገለጹ ስለሆኑ እነዛን ቁጥሮች መግለጽ ማን የትም ቦታ የትም ሀገር ሄዳችሁ ብትጠይቁ ይሄን ጥያቄ ተመሳሳይ መልስ ይመልሱላችኋል። ስለዚህ እንደዚህ አይነት ያለውን ሀሳብ ነው ምን ብለን የምንጠራው ማለት ነው well defined object። ስለዚህ the collection of beautiful girls in class grade 7 ብል ምንድነው ማለት ነው? Beautiful የሚለው ነገር clear የሆነ የተቀመጠ state የተደረገ ነገር የለም። ስለዚህ እንደዚህ አይነት statement ኦች ከሆኑ ምን አይባሉም? Set አይባሉም ማለት ነው። ስለዚህ the collection of beautiful girls in grade 7 ብያቸዋለሁ። Grade 7። ስለዚህ ይሄን ነገር እንዳትረሱ። አሁን ስለ set ስናወራ ማስተዋል ያለባችሁ እነዚህን statement ኦች በደንብ አድርጋችሁ መያዝ ይጠበቅባችሁ። የመጀመሪያው ምንድነው? The individual objects set are called member of element of set ይላችኋል። ስለዚህ በአንድ example እነዚህን ላስቀምጥላችሁ። እነዚህን በአንድ example ላስቀምጥላችሁ። ለምሳሌ let እንበልና let set ብለን የምንጠራቸው ሁልጊዜም set ን የምናስቀምጠው በ capital letter ነው። A B C D እያለ ይቀጥላል። Okay፣ let set ኦችን already define ስናደርግ በ capital letter ነው፣ በ small letter አይቀመጥም። ለምሳሌ set A ብዬ ብል set A ብዬ ባስቀምጥ ምንድነው መሆን ያለበት ማለት ነው? እንደዛ አድርጌ 1 2 3 A ሊሆን ይችላል ማለት ነው። Okay፣ እንደዛ አይነት ከሆነ ይሄንን ማለት ስለዚህ set ን በምን ማስቀመጥ አይቻልም። A ብሎ ምን ማድረግ አይቻልም ማለት ነው። A ብላችሁ is equal to ብላችሁ 1 2 3 A ብላችሁ እንደዚህ ማስቀመጥ አይቻልም። በይሄኛው በ small letter ማስቀመጥ አይቻልም። ሁልጊዜ የምናስቀምጠው በምንድን ነው? በ capital letter ነው። Okay፣ የ set A element ኦች element ብለን የምንጠራቸው ይሄኛው የምታዩት brace ተብሎ ይጠራል። Brace ምንድነው? Element ውስጥ ያሉትን object ኦች ወይንም element ኦች ሊይዛቸው የምንችል ወይም member ኦች ብለን የምንጠራቸው አለን ማለት ነው። ስለዚህ ቁጥሮች ሊሆን ይችላሉ፣ letter ኦች ሊሆን ይችላሉ፣ letter ብቻ ሊሆን ይችላል፣ ቁጥር ብቻ ነው mix። ስለዚህ የፈለገውን ሊይዝ ይችላል። እነዛን ምን ብለን እንጠራቸዋለን? እነዚህ ምን ተብለው ይጠራሉ? አንድ ሁለት ሶስት A እስከ A ድረስ አራት element አሉት ይባላል። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለባችሁም። ስለዚህ እዚህ ጋር የሚያስቀምጥልን ወደ statement ኡ ስንመጣ members and element የሚለው እነማንን ነው? እነዚህ በዚህ ውስጥ የተቀመጡትን እነዚህን ቁጥሮች ናቸው። Element ወይም member of set A member of እያለን የምንገልጻቸውም። ስለዚህ A element of እዚህ ጋር የተገለጹት ምንድን ነው ማለት ነው? በ set A ውስጥ የተቀመጡት አንድ ሁለት ሶስት አራት ብለን የምንጠራቸው በጠቅላላ element ወይም member ተብለው ይጠራሉ። እስኪ ቀጣዩ ደግሞ እንመልከት።
ይሄ brace ተብሎ ይጠራል። Used to enclose member of set ይላችኋል። ስለዚህ ሁልጊዜም set ን ስታስቀምጡ ምን መሆን አለበት ማለት ነው? Set ን ስታስቀምጡ ምን መሆን አለበት ማለት ነው? Set B ሊሆን ይችላል፣ Z የፈለጋችሁት ማስቀመጥ ትችላላችሁ። Okay፣ ሁለት አራት ስድስት B እንደዛ ባስቀምጥ ምንድን ነው ማለት ነው? ይሄ set ነው። ስለዚህ እነዚህ በ bracket ውስጥ ይሄኛው bracket ከተከፈተ መዘጋት አለበት፣ ካልተዘጋ አይባልም brace። ስለዚህ brace ኡ የተከፈተ brace መዘጋት አለበት። ከዛ እዚህ ውስጥ የፈለጋችሁት element ማስቀመጥ ትችላላችሁ እና ይሄ ነው እዚህ ጋር brace የሚለን፣ ውስጥ enclose መሆን አለበት የሚለን። ከዛ each element of the separate by comma at least between pair of brace ይላቸዋል። ስለዚህ በውስጥ ያሉ element ኦች member ኦች በምን ይገለጻሉ? በ comma ነው፣ በ dot አይደለም። ይህን ነገር እንዳትረሱ። ስለዚህ two dot four dot እያላችሁ ማስቀመጥ፣ six B እያሉ ማስቀመጥ አይቻልም። እንደዛ አይቻልም። ስለዚህ የሚቀመጡ ምንድን ነው? በ comma ነው። በ comma ነው የምንለዩዋቸው። ስለዚህ how many element ይሄ ያለው ማለት ነው? አራት element ኦች አሉት ማለት። ስለዚህ ይሄን ነገር እንዳትረሱ። አሁን የሚያስረዳችሁ እሱን ነው ማለት ነው። ከዛ ሲቀጥል ምንድነው የምትመለከቱት? Pair of brace ይላችኋል without repetition of without concern about the order their appearance ይላችኋል። በደንብ አድርጋችሁ አስተውሉ። ሌላው እዚህ ጋር element ኡ ላይ የሚላችሁ እዚህ ውስጥ መደጋገም የለበትም ማለት ነው። ስለዚህ set ስንል B set ሌላ set ማስቀመጥ ወይንም C የተባለ set ቢኖረን እንደማለት ነው። Okay፣ ይሄ C let set ብንል ሁለት ዘጠኝ A B ሁለት ብትሉ እንደዚህ እነዚህ ሁለት በ set ውስጥ repeatedly መቀመጥ አይችሉም። ስለዚህ ሁለት ማለት ይሄ ነው፣ ሁለት ነው፣ ሁለት ይሄ ማለት። ስለዚህ አንዱ መሆን አለበት፣ መውጣት አለበት። ስለዚህ set ስትገልጹ repetition element መኖር የለባቸው። ይሄን ነገር በደንብ አድርጋችሁ አስተውሉ። Basic ወሳኝ ስለ set ስትማሩ እዚህ ላይ ነው ፍሬ ሀሳቡ ያለው እና ለዛ ነው እዚህ ጋር focus የማደርገው እያንዳንዷን እና ይሄን ነገር እንዳትረሱ። ከዛ ሲቀጥል ይላችኋል we use capital letter፣ ቅድም ስጽፍላችሁ የነበረው ABC ተብሎ እንጂ small letter አይቀመጥም። Always denotize set ኦችን ወይንም ስብስቦች የምንላቸው፣ በአማርኛ ስብስብ ብለን የምንጠራቸው በጠቅላላ የሚቀመጡት በምንድን ነው? በ ABC ነው ማለት ነው። ስለዚህ በ small letter አይጻፍም ይላችኋል። Smaller case letters are used to denote element of set። አየ ስለዚህ በምን የምታስቀምጣቸው በ small letter የምታስቀምጡት ደግሞ element ይሆናሉ ማለት። ስለዚህ element ን በ small letter ነው፣ letter ኡ እንትን set ኦችን ደግሞ በምንድን ነው የምንገልጹት? በ capital letter ነው የምንገልጿቸው ማለት ነው። ይህን ነገር እንዳትረሱ። ለምሳሌ the set of እዚህ ጋር የሚላችሁ set of all vowels in English alphabet and can be represent single letter, letter A ይላችኋል። ስለዚህ set የምንገልጸው A ነው። ስለዚህ element ኦቹ በ small ታያችኋል A E I O U። ስለዚህ በካፒታል አይደሉም። ስለዚህ እነዚህ ሁላ element ተብሎ ይጠራሉ። ስለዚህ capital letter ማድረግ አይቻልም ማለት። ስለዚህ ይሄን ነገር ይሄ rule ነው ማለት ነው። Set ን ስንገልጽ ወይም ስብስብን ስንገልጽ በእንደዚህ አይነት መልኩ መቀመጥ አለባቸው ማለት ነው። ከዛም ይላችኋል if A is a member of set A ይላችኋል። A የምንለው member of set A አየር። ስለዚህ እቺ A ምንድን ነች? Member ወይንም element እንላታለን። ወይንም በእንደዚህ አይነት መልኩ መግለጽ ትችላላችሁ። A element ይባላል። ስለዚህ ይቺ E የምትመስለዋ ምንድነው ማለት ነው? Read as an element of set A። ስለዚህ የ set አባል ወይም member ነው ማለት። ስለዚህ member ወይንም አባል ነው ማለት ነው። ስለዚህ ነገር ግን ይሄ ደግሞ በተቃራኒው E የተባለችው ስትሰረዝ not ትሆናለች ማለት። ስለዚህ ይሄ ልዩነት አያችሁ እዚህ ጋር not ትላለች። If A is not a member of set A, then we write A not element of A እንደማለት። ስለዚህ read as A is not element of A ይሆናል። ስለዚህ ይሄን ነገር እንዳትረሳ። አሁን እዚህ ጋር እንምጣ። እዚህ ጋር የተቀመጡልን ቁጥሮች ምን ማድረግ እንችላለን ማለት ነው። Element ነው ወይስ አይደለም የሚለውን ነገር ከዙ ላይ example መውሰድ ትችላላችሁ። ስለዚህ ምን ማድረግ እችላለሁ? Two two ትላላችሁ ደስ ያላችሁን ቁጥር፣ ከዛ ውስጥ two element of A, element of A is true ነው አይደል? ይሄ true ነው ይሆናል ማለት ነው። Okay, true ነው። ከዛ B element of A ብል ይሄም true ነው ማለት ነው። Okay፣ ስለዚህ እዛ ውስጥ ያሉት በጠቅላላ element ናቸው። ነገር ግን B is not እንደዚህ ሰረዝና element of A አልኩ ማለት ምንድነው? B is not element of A ካልኩኝ እዚህ ጋር B አለች አይደል? ስለዚህ ይሄ ስድስት ነው። ይቺ ስድስት ነች፣ ይቺ B ነች። ስለዚህ ይሄ not ካለ ይሄ false ነው ማለት ነው። ለምን? የ B value ማን ውስጥ ስላለ ማለት ነው። የ B value ማን ውስጥ ስላለ? A ስላለ። B ማን ውስጥ ስላለ? A ውስጥ ስላለ። ይሄን ነገር ምን እንዳትሉ እንዳትረሱ ማለት። ስለዚህ በዚህ አይነት መልኩ element ነው is not element ነው የሚለውን በዚህ ባጭር መረዳት ትችላላችሁ ማለት ነው። Okay፣ ከዛ ቀጣይ ወዴት ነው የምንሄደው? እነዚህን example ወስደን እንስራቸው እስኪ ምንድን ነው ያለው። ስለዚህ እዚች ጋር ስትወስዷት ምንድን ነው ያለው? Example ሏ ላይ ይችን example ስትመለከቱ የተሰጠን 2 4 6 8 10 ነው። ስለዚህ which one of the following are true, which one of the following are false እያለን ነው። ስለዚህ the first one is 6 element of N ነው። N is set of ይታያችኋል። ስለዚህ N is set ነው ማለት set N ውስጥ ያሉ element ኦች true false ነው። ስለዚህ 6 element of N ነው። Yes, 2 6 አለ አይደል? ስለዚህ 6 element ይሄ true ነው ማለት ነው። Okay, true ይሆናል። ከዛ ቀጥሎ ምንድን ነው? 12 ነው። 12 is not element of N ነው። ስለዚህ ይሄ true ነው አይደል? 12 እዚህ ውስጥ አለ የለም። ስለዚህ not ስለሚል ይሄ true ነው እንደማለት ነው። True ነው ይሄ። 12 is not element of N ን ማለት ነው። ስለዚህ N set ውስጥ የለም እያለኝ ነው። ከዛ three element of N እያለኝ ነው። Three element of N፣ three እዚህ ውስጥ አለች የለችም። ስለዚህ ይሄ false ይሆናል ማለት ነው። ይሄ false ነው ማለት ነው። ስለዚህ በዛ አይነት መልኩ set ኦችን መናገር ትችላላችሁ ማለት ነው። ከዛ የመጨረሻው የ D ላይ ስትመጡ two is not element of N ነው የሚለኝ። ስለዚህ ሁለት እዚህ ውስጥ አለች። ስለዚህ ይሄ ምንድነው ማለት ነው የሚሆነው? Element of N ነው። ይሄ false ነው ማለት ነው። See, ይሄ false ነው። ስለዚህ በዚህ አይነት መልኩ የተሰጧችሁን ጥያቄዎች በቀላሉ መስራት መረዳት ትችላሉ። ስለዚህ set ላይ ዋና ሀሳቦቹ እነዚህ ያልኳችሁን እንትኖች እንዳትረሱ እና በጣም ወሳኝ ናቸው። ይሄን ነገር እንዳትረሱ። Okay, ይሄን ይመስላል ማለት ነው ይቺ example። ወደ ቀጣዩ ስንሄድ የምንመለከተው find ይላችኋል። እዚጋ ምንድነው እያለን ያለው? ይቺ አሪፍ ጥያቄ ነች፣ አሪፍ example ነች። Identify whether each of the following are set of not sets ይላችኋል። ስለዚህ set ወይንም set ያልሆነውን ፈልጉ ነው የሚለኝ። ስለዚህ the collection of all whole numbers less than four ነው የሚለኝ። All whole number ነው የሚለኝ። ይታያችኋል። Whole number ብለን የምንጠራው W ነው ብለን የምንጠራው whole number ከዜሮ ነው አይደል የሚጀምረው? Less than four ስለሚሆን 0 1 2 3 ይሆናል ማለት ነው። Okay, አራት አያጠቃልልም። ለምን? Less than equal ቢሆን ነው፣ less than equal four ቢሆን ኖሮ አራት ይገባ ነበር። ስለዚህ ይሄ አለ። ስለዚህ ምንድነው ማለት ነው? ይሄ ምንድነው ማለት ነው? Set ነው ማለት ነው። You see, set ነው። ይሄ set ነው ማለት ነው። ስለዚህ set መሆኑን አለመሆኑን አረጋግጡ ነው የሚለኝ። ከዛ ቀጥሎ የሚላችኋል እዛ ጋር the collection of five most talented writer in Ethiopia ይላችኋል። Most talented writer in Ethiopia ይላችኋል። ስለዚህ talented የሆኑ writer ኦች ጸሐፊዎች አሉ በኢትዮጵያ ውስጥ ይለናል። ስለዚህ እነዛ set ኦች አሉ የሉም። ስለዚህ ምንድነው ማለት ነው? እነሱን talented writer የሚያሰኘውን rule የተጻፈ የተገለጸ የለም። በዓለም ስታንዳርድ የተቀመጠ ነገር የለም። You see, ስለሌለ ምንድነው ማለት ነው? ይሄ not is not set ነው ማለት okay፣ not set okay፣ ይሄ not set። ስለዚህ ይሄ ነው ቅድም ስንል የነበረው well define አልኳችሁ። ለዛ ነው whole number less than four ስንል እነዚህ well define የተገለጹ ናቸው። እኛ ሀገር ብትወስዱ የትኛውም ዓለም ጋር ብትሄዱ set of whole number less than four ከተባላችሁ ከነዚህ ውጪ የሚገልጹላችሁ የለም። ለምን? Whole number የሚጀምረው ከየት ስለሆነ ከዜሮ ምን እያለ ነው የሚሄደው? አንድ ሁለት ሶስት እያለ ስለሚቀጥል ቁጥሮቹ እሺ፣ ይህን ነገር እንዳትረሱ። Okay, ይችን ይሄን ይመስላል ማለት ይችን በዚህ አይነት መልኩ እንድትረዱ። Okay, ከዛ ቀጥሎ ወዴት ነው የሚሄደው? ወደ ሶስተኛው example እንሄዳለን። ወስደን እንስራ። እቺ ሶስተኛውን example ወስደን እንስራ። አሁን example ላይ three ላይ ስትመጡ ምንድን ነው የምትመለከቱት? How many element does each of the following set contain የሚለኝ። ስለዚህ እዚህ ላይ ያሉት element ኦች በደንብ አድርጋችሁ መያዝ አለባችሁ። ለምሳሌ አንድ ሁለት አራት አንድ ነው የሚል። ስለዚህ እዚች ጋር አንድ element አለ። ስለዚህ how many element አራት ማለት አይቻልም። ለምን? One እና one ስለተደገመ number of element ያላችሁ ስንት ነው? How many element? Three element። Okay, three element ነው የምንለው። Okay, ለምን three element ነው የምንለው? Element አሉት ነው የምንለው። ለምንድን ነው three የምንለው? Four ማንልበት ምክንያት አንድና አንድ ስለተደገሙ። እዚህ ጋር ሁለተኛው ጋር ስመጣ set of whole numbers less than zero ይላል። ስለዚህ no element ነው የምትሉት። ይሄ no element ለምንድን ነው ይሄ የምትሉት? ለምንድን ነው no element የምትሉበት ምክንያት ለምን ገብቶ እንደሆነ ገብቷችኋል? ይሄ whole numbers የምንለው ቅድም ስናወራ ነበረ። Whole number የምንለው ከስንት ነው የሚለው ብለን ጀምራል 0 1 2 እያለ ይቀጥላል ብለናል አይደል? ነገር ግን ከዜሮ ያነሰ ቁጥር integer natural whole number ኡ ስለማይጠቃለል ለዛ ነው ይሄ no element ብለን የምንጠራው እያችሁ። ስለዚህ በዚህ አይነት መልኩ ይችን ጥያቄ ትሰሯታላችሁ ማለት ነው። Okay, በዚህ መልኩ ይሄንን ትሰራላችሁ። ወደ ቀጣዩ እንሄዳለን። ከዛ ቀጣይ ያለው ምንድን ነው? ወደ አራተኛው example እንሄድ። እያንዳንዱ example ይሄንን የምወስድላችሁ ለምንድን ነው? እያንዳንዱ example የተለያየ ምን ስለሚሰጠን ነው፣ መረጃ ስለሚሰጠን ለዛ ነው እያንዳንዱን የምሰራላችሁ። Okay፣ በደንብ አድርጋችሁ አስተውሉ። ወሳኝ ነው example ኦቹ። እነዚህን ከተረዳችሁ ሌላውን ብትሰሩ በቀላሉ ማግኘት ትችላላችሁ። Okay፣ አሁን ደግሞ እዚህ ጋር እንምጣ። Example 4: which one of the following sets are empty set ይላቸው። ከሚከተሉት የትኛውን empty set ይለናል። ስለዚህ empty set የምንለው ለምሳሌ set of natural numbers less than one ነው። አዩ፣ set of natural less than one ማለት negative ነው። ስለዚህ negative ማን ውስጥ አይጠቃለልም፣ natural number ውስጥ አይጠቃለልም ማለት። ስለዚህ natural numbers የሚጀምሩት አንድ፣ ሁለት፣ ሶስት እያለ ይቀጥላል አይደል? Infinity ነው አይደል? ስለዚህ ይሄ ነው፣ አሁን ይሄንን ነው natural numbers ብለን የምንለው። ነገር ግን negative፣ ስለዚህ ይሄ የመጀመሪያው ምንድነው ማለት ነው? Empty set። ይሄኛው empty set ነው መልሳችን። ስለዚህ የ A መልስ ምንድነው ማለት ነው? Empty ምንድነው የሚሆነው? Empty set ነው። Okay፣ empty set ይሆናል። Empty set የመጀመሪያው ማለት ነው። B ላይ እንምጣ። B ደግሞ ምንድነው የሚለን? The set of cats that can fly ይላቸዋል። ይሄም empty set ነው። የሚበሩ ድመቶች አሉ እንዴ? የሉም። ስለዚህ ይሄ አይሆንም። ስለዚህ የዚህ መልሱ ምንድነው? ይሄኛውም empty set ነው። Empty set የሚበሩ ድመቶች ስብስብ ይለናል። ስለዚህ የለም ማለት ነው የሚበር ስለሌለ። ከዛ C ላይ እንምጣ። የ C ላይ ስትመጡ ደግሞ ምንድን ነው የሚላቸው? Set of whole numbers between 4 and 5 ይላቸዋል። Set of whole number between and 4፣ በአራትና በአምስት መካከል set of whole number አለ? No፣ የለም። ስለዚህ ይሄም ምንድን ነው ማለት ነው? Empty set ነው ማለት ነው። አያችሁ፣ ስለዚህ ይሄም empty set ነው። ይሄ ነገር እንዳትረሱ empty set ነው ይሄኛው። ከዛ የመጨረሻው ምን ይላቸው? Set of rivers in Ethiopia ይላቸዋል። Set of rivers in Ethiopia በቁጥር መግለጽ መደርደር ትችላላችሁ አይደል? Set of rivers in Ethiopia። ስለዚህ ታዋቂዎቹን መጻፍ ስለምንችል ያንን ማስቀመጥ። ስለዚህ ይሄኛው ምንድነው ማለት ነው? ምንድነው ማለት ነው? Not empty set። ስለዚህ empty set ነው የሚለን። Which one of the following sets are empty set ነው የሚለው። ይሄ not empty set። ይሄኛው D ላይ ምን ትላላችሁ? No empty set ትላላችሁ። አዩ፣ ስለዚህ በዛ አይነት መልኩ ሁሉንም ጥያቄዎች በእንደዚህ አይነት መልኩ መስራት ትችላላችሁ። አዩ፣ ይሄ ነው በጣም ቀላል የሆነ ሀሳብ ነው። ሀሳቡ ምን እንደሆነ መረዳት ቅድም ያስቀመጥኩላችሁ ነው ማለት። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። Okay፣ ስለዚህ ይሄን በዚህ አይነት መልኩ ይሄንን ትረዱታላችሁ። ለዛሬ ይችን exercise እንስራና እንጨርሳለን። ምን ይላችኋል? For the following equation, write true false statement correct, write false the statement is incorrect ይላችኋል። ስለዚህ true ለሆነው true በሉለት፣ false ለሆነ ደግሞ፣ incorrect ለሆነ ደግሞ፣ correct ለሆነው true በሉ ይላል። False ለሆነ ደግሞ incorrect በሉ ነው የሚለን። ስለዚህ የተባልነው the following equation is write true if correct ነው። ስለዚህ true false ነው የሚለን። Zero element of this, no፣ ይሄ ምንድነው ማለት ነው? False ነው የምንለው። ይሄኛው false ነው። ለምንድን ነው false የምንለው? ይሄ እዚህ ጋር የተቀመጠው 0.5 ነው እንጂ ዜሮ አይደለም። ይሄ false ነው። 10 element of 10 element of 0 to 4 ይላችኋል። ይሄ እየቀጠለ ነው የሚሄደው። በደንብ አድርጋችሁ አስተውሉ። ይሄ ይቀጥላል። 0፣ 2፣ 4፣ 6፣ 8፣ 10 እያለ ይቀጥላል። ስለዚህ ይሄ ምንድነው ማለት ነው? ይሄ true ነው። ይሄ true ነው። ለምንድን ነው መሰላችሁ? ይሄ ምን እያደረገ ሄደ? ሶስት ነጠብጣብ አደረገ ማለት 2 0 2 4 6 8 እያለ ይቀጥላል እያለ ነው። ስለዚህ 10 element የዚህ ነው፣ yes፣ true ነው ማለት ነው። ከዛ እዚህ ጋር one element of not element of፣ ይሄኛው false ነው። Not ነው የሚለን፣ not element ነው የሚለን፣ not element ነው የሚለን። ስለዚህ not element ስለሚል ይሄ false ነው ማለት ነው። ከዛ ሲቀጥል eight element of eight element not element of ይለኛል። ስለዚህ አንድ፣ ሶስት፣ አምስት፣ ይሄ ደግሞ odd ናቸው በጠቅላላ አንድ፣ ሶስት፣ አምስት፣ ከዛ ሶስት ስንት ስንት እየጨመረ ነው? ሁለት ሁለት ነው የሚለው። ሁለት ሲጨምሩበት ሰባት ነው እንጂ ስምንት አገኙ። ስለዚህ not true ነው ይሄ ማለት ነው። ይሄኛው true ነው። ይሄ true ነው ማለት። ስለዚህ በዚህ አይነት መልኩ መመለስ ትችላላችሁ። ከዛ identify the whether of each of following are set or not set። ስለዚህ set not set እያላችሁ ነው የምትመልሱት። The collection of intelligent student in your class ማለት not set። Okay፣ ይሄ not set። Intelligent የሚለው ምን ስለሌለው ገላጭ ሩ የተቀመጠ ነገር ሲል the set of months of year with start with letter J አሉ፣ July እና June እና July አለ አይደል? ስለዚህ month year አለ። ይሄ set ነው። ይሄ set ነው። Okay፣ ማና ማና አለ? June እና July አይደል? Yeah, the set of natural numbers, set of natural number between 20 እና 21 ነው። በ20 21 ብሎ ስለሚስል ይሄ not set። Okay፣ ይሄ not set፣ ይሄኛው not set። ስለዚህ ይሄንን በዚህ መልኩ መማር ትችላላችሁ፣ መመለስ ትችላላችሁ።
ከዛ ቀጥሎ how many element does each of the following set contain? How many element ይዟል የሚለን። ስለዚህ የ A ላይ ስትመጡ ሁለት ሁለት ሁለት። ስለዚህ ሁለት ስለሆነ የያዘው element ስንት ነው? አንድ element ነው። ስለዚህ one element። ለምን አንድ ነች ምን የተባለችው ማለት ነው፣ የተደጋገመችው ማለት ነው። One element ነው ያለው ማለት ነው። ይሄኛው ደግሞ ስትመጡ ደግሞ እዚህ ውስጥ ምን አለ? No element። እዚህ ጋር no element። Okay, no element ወይም empty set ነው የምንለው ማለት ነው። አየሽ፣ no element, no element። ከዛ ሲቀጥል B ላይ ስትመጡ how many element? Two element። Okay, two element አሉት እንላለን። How many element ስለሚለን two elements አሉት ማለት ነው። Okay, two element አሉት። ከዛ D ላይ ስትመጡ set of whole numbers less than 6 ይላቸዋል። The set of whole numbers less than 6, set of whole number። ስለዚህ ከየት ይጀምራል? ከዜሮ እስከ አምስት ስለሆነ ስድስት element ኦች አሉ። ስለዚህ ስድስት element ኦች አሉት። Okay, element አሉት። How many element ነው የሚለው፣ how many element። ስለዚህ ስድስት አሉ። ከየት ይጀምራል? 0, 1, 2, 3, 4, 5። አይ ስለዚህ በዚህ አይነት መልኩ ይሄ ነው። ከዛ ደግሞ ይችን አራተኛዋን ጥያቄ እንስራ። ምን ይላችኋል? Which one of the following are empty set ነው። Empty set የሆነው ከሚከተሉት እነማን ናቸው? የ A ላይ የ A set ስብስቦች እነማን ናቸው? Set of trees in አዲስ አበባ ይላችኋል። በአዲስ አበባ ያሉ set of trees ነው የሚለን። ስለዚህ empty መሆን አይችልም አይደል? ስለዚህ ምንድናቸው? Infinitely many ናቸው። ስለዚህ ይሄ not empty set። Okay, not empty set። Okay, not empty set። ወደሚቀጥለው ስንሄድ ደግሞ ሁለተኛው B ላይ ምን ይላቸዋል? Set of student in your class whose age 30 years ይላቸዋል። ስለዚህ 30 year ይላቸዋል ካለ ምንድነው ማለት ነው? ኤጁ 60 የሆነ የ30 የሆነ ካለ not empty set ነው፣ ካለ ደግሞ not empty set ነው የሚለው። አዩ ስለዚህ ይሄን ነገር በደንብ አድርጋችሁ ካለ ምንድነው የምንለው? Not empty set እንለዋለን። ከሌለ ምንድነው? Empty set ነው የምንለው። ስለዚህ ይሄ option አለ ማለት ስለዚህ ምን ሊሆን ይችላል ማለት ነው? Empty set ም እንደ situation ኑ ለምሳሌ በእናንተ በምትማሩበት class ውስጥ ኤጁ 30 የሆነ አለ? Set of student your class ነው የሚለን፣ እናንተ ሰባተኛው አለ? ሊኖርም ላይኖርም ይችላል። Exceptional case ስለሆነ ማለት ነው። ለምን 30 ላይ ያለው አመት ወጣት ከስንት ከሰባተኛ ክፍል ገብቶ ሊማር ይችላል አይደል? ስለዚህ እንደዛ ከሆነ ስለዚህ እንደዛ የሚማር ካለ not empty set ነው የምለው። አሁን ባልኳችሁ case not empty set እላለሁ ማለት ነው። Not empty set ይሆናል። በሁለተኛው ግን ከሌለ ግን empty set እላለሁ ማለት ነው። Empty set እላለሁ ማለት ነው። Okay, በዚህ መልኩ ሁለቱንም ጥያቄዎች መማር ትችላላችሁ ማለት ነው። መመለስ ትችላላችሁ ማለት ነው። Okay, next time ምን አለ? 1.2 ላይ relationship among set ይላቸዋል። ስለዚህ በ set ኦች ላይ ያለውን ዝምድና በቀላል ደስ በሚል ሁኔታ ደግሞ next time በ part two እንማማራለን። ታዲያ like share ማድረጋችሁን ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።